እንዴት ናችሁ guys? እኔ የምላችሁ guys፣ ዩቲዩብ ላይ ግን chick መቀየር አልበዛባችሁም? Chick እንዴት ነው የምትቀያየሩት? ሴቶች እንደ ቃሆኑ እንደመቀየር ሆነ። ኤፋ እንግዲህ የአላዛርን ትንሱን ይችን ቆንጅዬ ሴት ይዟት መጥቷል። እቅፍ አድርጓት። Oh my God፣ አው ላላ በጣም ነው የምታምሩት። የምር ታምራላችሁ። ጥንድ ብትሆኑ ትክክለኛ ባልሽ ይሄ ነው። አላዛር እኮ ተጭኖ ማለት አፍኖ ነው የሚገልሽ። ስማኝ ወሬ ያመለጠሽ አንቺ ባለጌ፣ እንዲህ አይባልም። የምሬ ነው። ጫን ቢያደርግሽ ትንፋሽ ነው የሚወጣው። የምሬ ነው። እና ኤፋ ጋር ብትይኝ ግን በጣም ታምሪያለሽ። ለማንኛውም ያላዛርን chicks ኤፍሬም ይዟት መጥቷል ማለት ነው። የኤፋን ደግሞ አላዛር እያጫወታት ነው። ለማንኛውም ጥሩ ነው፣ ግን አትቀያየሩ። ምንድን ነው የምንማረው ከእናንተ? እንዴ ምን አይነት ብልግና ነው የምትሰሩብን? ምን እንማር? ኤፍሬም እንኳን ደህና ሰው የተባልከው አንተም ተቀላቀልክበት። አላዛር ትልቅ ሰው ደህና ሰው መካሪ የተባልከው አንተም እንዴ ዩቲዩብ ላይ ስትሰሩ የሚያስተምር ነገር ስሩ። ምንድን ነው የምትቀያየሩብን? እንደ ካልሲ ካልሲ ራሱ ሰው የሰው እግር የሰው ካልሲ አሁን አንድ ሰው የሆነ ካልሲ ደብሶ ጥሎት ሌላ ሰው አይለብሰውም፣ አያስገቡም ሌላ ሰው። ይሄ እንዴ ምንድነው? እንደ ካልሲ ራሱ አንቀያየርም። ምንድነው እንደዚህ የምትቀያየሩት? የሆነ እቃ የስራ መስሪያ አንዱ ተጠቅሞ ሰጥቶ ከዛ ቱ ቱ ቱ ቱ በጣም ይደብራል። የምር ይደብራል። እንደዚህ አይነት ብልግና አትስሩ። ሲቀጥል ሄሉሻ እኔ ቆንጆ በጣም እኔ እኮ ማለት ነው ግርም ይለኛል። በሜካፕ ነው ምናምን ስሉ እስኪ ጉያት እዚህ አሁን broadcast ላይ ትክክለኛ ነው፣ filter ምናምን የለውም። እና ኦ ሄለን እኮ ቆንጆ ናት የምር ምንም የማይወጣላት። ሲቀጥል ደግሞ ስታወራ ማለት ነው ሄለን ስታወራ ማለት ነው አታስመስልም፣ አትዋሽም። ሲቀጥል ደግሞ ቤተሰቧን የሚነካ ክብሯን የሚነካ ነገር ከኋላ ያለ ታሪክ ራሱ አታወራም። አይ ሄሉ የኔ ቆንጆ፣ እንግዲህ አንድ ሰሞን ከዚህ ልጅ ጋር ካላጣመርን ብለን ግግም ብለን እኔ ራሱ አሽቃብጭ ካላጣመርን ብለን የሆነ ጊዜ ዩቲዩብ እንደከፈተች አካባቢ እዛ እንትን ሐዋሳ ነው የት ሄዳ ነበር አይደለ? ገና ካላዘር ጋር ሳይሰሩ አንዴ ከዚህ ልጅ ጋር አንዴ ከእንዳልክ ጋር ስናጣምር ስናጣምር አልሳካ ሲለን ሲደክመን ተው ነው። እና እንግዲህ እዚህ ልጅ ቤት ማነው ስሙ ጠፋብኝ አሁን ላይ ማለት ነው። ድንቁ ብሮድካስት ነው ብቻ እዚህ ልጅ ጋር በፊትም ቀርባ ነበር። ግን እኔ ካላጣመርኩ ብዬ አንድ ቀን ምሳ ነው ምንድነው ተገባብሰው ካላጣመርኩ ብዬ ድርቅ አልኩኝና ለካ እነሱ አልተፈላለጉም። ዞሮ ዞሮ ግን ትናንት እንግዲህ እዛ ቀርባ በጣም ብዙ ነገር ተናግራለች። በተለይ ስለ ቢኒ ወንዳ ወንድነቱ ደርባባነቱ እኛም ወድነዋል ወንዳ ወንድነቱንማና ወንዳ ወንድነቱን ወድጀለታለሁ እያለች እንግዲህ ስለ ቢኒ ስትመሰክርለት ነበረ። ሄሉ እንግዲህ ስለ ሰው አታወራም። ደስ የሚለው ነገር ስለማንም ማውራት አትፈልግም። እንደዛ እንደዚህ አድርጎኝ እንትና እንደዚህ አድርጎኝ አሽሙር አትወድም። የምር ሀይሚ ኦ ሀይሚ የኔ ውድ በየት መጣሽ አንቺ ደግሞ? አይ ስምሽን ተነቅሼዋለሁ እንዴ! ሀይሚና ሄሉ እኮ እየተመሳሰሉብኝ ነው። ሄሉ ማለት ነው ስለ ሰው በተአምር ነው የማታወራው። ትናንት አሁን ዩቲዩብ እንዴት እንደሰራች እንደጀመረች ምናምን ስትጠየቅ በቃ ስለማንም ስም ጠርታ አላወራችም። ይሄ ነገሯ ደስ ይለኛል። ካልነኳት አትነካም ሄሉሻ ማለት ነው። እና እንግዲህ ያው ስላሳለፈችው ስለሆነው ነገር ስለ family ዋ እንግዲህ ሊያውጣጣት ሞክሮ ነበር። ግን እሷ እንግዲህ የተወሰነ ነገር ገለጽ አድርጋለች። ግን እናት አላት ምናምን ስትሎ ነበር። እንግዲህ የተለያየ ቦታ እንዳደገች ነው የተናገረችው። እናት ቢኖረው ሰው አንድ ቦታ ተቀምጦ ያድግ ነበርና ያማለያ ሄሉ የሰጠች የትናንትናዋ ቃለ ምልልስ በጣም ደስ የሚል የሆነ ምንም እንከን የሌለው ነገር ነው። በቃ ራሷን የሚነካ ነገር አልተናገረችም። የሆነ የሚደብር ታሪክም አላወራችም። ብቻ ደስ የሚል ቃለ ምልልስ ነበር የነበራት። በተለይ ስለ ቢኒ ያወራሽው ኦላላ ተመችቶኛል፣ ተመችቶኛል የኔ ቆንጆ፣ ከዚህም በላይ ከፍ ድግ በይ። እና እዛ comment ላይ ደግሞ ያየሁት ነገር ቢኖር ሀይሚ ትቅረብልን፣ ሀይሚ ትቅረብልን እያላችሁ ነበር። ትቀርባለች፣ ትቀርባለች። እንግዲህ ተደጋጋሚ comment ከጻፋችሁ ትቀርባለች። ግን ሀይሚ ከአሁን በፊትም ቀርበው ብሩክና ሀይሚ አላዛር ቤት ቀርበዋል። እነሱ ስለ ራሳቸው እዛ ጋር በደንብ ስላወሩ እዚህ ጋር ድጋሚ ቢቀርቡም ባይቀርቡም፣ በእርግጥ ሄሉም ከአሁን በፊት እንትና ጋር ቀርባ ነበር እንዳልክ ጋር። አሁን ደግሞ ለሁለተኛ ጊዜ ነው እንግዲህ ብሮድካስት ጋር ስትቀርበው እና ሄሉን የሚያቀርቧት አሁን አንዳንድ ሰዎች broadcast ም ሆነ ቲቪ ምናምን ሲሰሩ real የሆነ የሚሰራ እንጂ የሆነ fake ሲሰሩ ምናምን ምናምን አያቀርቧቸውም።
ትክክለኛ real የሆነ ቪዲዮ የሚሰሩ ሰዎች ነው የሚያቀርቧቸው። እና ሄሉ ቪዲዮ ስትሰራ በቃ የሆነ ክብሯን ጠብቃ ምናምን ነው የምትሰራው። የሆነ እያስመሰለች እዛ እዚህ እዛ እዚህ ምን አንድ ወንድ ጋር ከተለያዩ خلاص ከሌላ ሰው ጋር ከጀመረች እዛ ጋር እንጂ እንደዚህ መቀያየር እንዴ እንደ ዕቃ እንደዚያ እያሯሩጠ ያምታቷቸዋል። ሰሞኑን የነ አላዛር፣ የነ ትንሱ፣ የነ ኤፍሬም የሚሰሩት ቱ ቱ ቱ ዘጊዎች ስታስጠሉ። ጭራሽ room ውስጥ ተቀምጠው ምን እንማርኛ? ህፃን ልጆች ምን ይማሩ? ደግሞ እዚህ ጋር መታችሁ አትሳደብ ልትሉ ትችላል። ጨምላቃ ሁሉ እዛ እየተጨማለቁ room ውስጥ ነው ቪዲዮ እየሰሩ ማለት ነው። እና ውይ ሰላም አላልኳችሁም ለካ። ኦይ ስመኝ ይህን መርሳት የለብሽም ነበር እኮ። እንዴት ናችሁ የኔ ማሮች የኔ ወዶች? ደህና ናቸው አለው። እግዚአብሔር ይመስገን በጣም ደህና ነኝ። እኔ እንግዲህ ከቻ ሳብያለሁ የመጣሁበት አንድ ሄለን ናት፣ ሁለተኛ ኤፍሬም እና ትንሱ፣ ሶስተኛ ሀይሚ እዛ ጋር ትቅረብ ምናምን እያላችሁ ስትጽፉ ስለነበረ ነው እንግዲህ ትቀርባለች። ግን አሁን ላወራ የመጣሁት በመጀመሪያ ስለነ ኤፍሬም ላውራ። ኤፍሬም ደህና ሰው፣ ትልቅ ሰው ሲበላሽ ቅራሪ የለውም። ትልቁ ዳቦ ሊጥ ሆነ ማለት አላዛር ነው። ትልቅ ሰው ሲበላሽ ቅራሪ የለውም ማለት ይሄ ኤፋ ነው። ምንድን ነው የምትሰሩት ስራ? የምር ምንድን ነው? ምንድን ነው የምንማረው? ቤዛ ከአላዛር ጋር፣ ኤፍሬም ከትንሱ ጋር። በእርግጥ ትንሱና ኤፍሬም ትሄዳላችሁ፣ በጣም ታምራል። ትንሱ ራስሽን አድኝ፣ የኔ ውድ ራስሽን አድኝ። ይሄ ሰውዬ አንድ ቀን ቢወድቅብሽ አትነሽም፣ እዛው ነው የምትሞቺው፣ ነግሬሻለሁ። እና ትሄዳላችሁ፣ ግን ደግሞ እንዲህ አይደለም። መጀመሪያ ነበር መሆን የነበረባችሁ። እዚህ ጋር እንደዚህ መቀየር room ውስጥ class ውስጥ ቶ ቶ ይሄ ዝሙት ነው፣ ዝሙት ነው ይሄ። እና እንደዚህ አይነት ቪዲዮ አትስሩ ልላችሁ ፈልጋለሁ። ምክንያቱም ሰው የሚማርበት ነገር አሁን አላዛር ትልቅ ሰው ነህ አይደለ? Show ምናምን ታቀርባለህ፣ ግን እንደዚህ አይነት የሚያስጠላ ስራ አትስሩ። ፍቅረኛ መቀየር፣ አንተ ከቤዛ ጋር ከዛ room ውስጥ ሆናችሁ ምናምን ምንም ሰው ምንም ሊያስብ አይችልም። Class ውስጥ አልጋ ላይ ተቀምጣችሁ መቼም ሌላ ነገር አናስብም። ያው ዳቦ በሻይ ልትገመጭጭ እንደሆነ ይገባናል። እና እንዴ ምንድን ነው? አይ እኔ ያረምን አልተመቸኝም። ሰሞኑ የምትሰሩት ስራ አንዳንዴ አያችኋለሁ፣ አንዳንዴ አለፍ ስል አያችኋለሁ። እና እንደ ሀሳብ ብታስተካክሉ ጥሩ ነው። ከዛ ውጭ ሄሉሻ ናት የኔ ቆንጆ ማለት ነው። ቤቷም አንድ ቪዲዮ ተሰርቶ ነበር። እኔ የምላችሁ guys ሮዋ ይህ ቢኒ ሄትች ያብ የምትባለውና ካሜራማኑ ግን እንዴ ምንድን ነው? በውስጥ እየቆሰቆሳችሁት ነው መሰል ሁኔታችሁ አላማረኝም። እንዲህ ካሜራማን እኮ ብዙ አፍቃሪ ያለው ያቡ ተብዬዋ ማለት ነው። እና እናንተ ግን የጀመራችሁት ነገር አለ። በሉ ግልጽ አድርጉልን። የተፈላለጋችሁ ትመስላላችሁ። ምክንያቱም ወሬያችሁ ምናችሁ ሆሮዋ ጅንጀና እኮ ጀመራችሁብን ካሜራ ላይ። ለማንኛውም እንግዲህ ትናንትና ቤታቸውም ተጋብዘው ነበር፣ ግን ያንን የተወሰነ ይቻለው። በይበልጥ ግን እኔ ቃለ መጠይቁን ነው የሄሉን የሰማሁት። እና ሄሉ እንግዲህ ምንም የተለየ ነገር ብዙም አላወራችም፣ ግን ስለ ቢኒ በቃ ወንዳ ወንድ ነው ደስ ይለኛል ምናምን እያለች ስለሱ አሪፍ አሪፍ አገላለጽ ስትሰጠው ነበረ። በመጥፎ ጊዜ የደረሰላትን ምናምን ብቻ ብዙ ነገር ስላሳለፈችው ስለ ራሷ አውርታለች ማለት ነው። እንግዲህ እኔ ቆንጆ ከዚህ በላይ ደግሞ ሌላ ትልልቅ ሚዲያዎች ላይ እንደምትቀርቢ እርግጠኛ ነኝ። ምክንያቱም እንዲህ ከቀጠልሽ ማለት ነው፣ በዚሁ እየሰራሽ ከቀጠለች ሁሉም ሰው ነው የሚወዳት ብዬ አስባለሁ። አንዳንድ ጭራቆች ይጠሏታል፣ ግን አብዛኞቹ ይወዷታል ሄለንን ማለት ነው። ምክንያቱም real የሆነ ነገር ነው የምትሰራው። አብዛኛውን ጊዜ ትክክል ነገር ነው የምትሰራው፣ ውሸት ሲቀጥል ደግሞ ክብሯን የሚነካ ነገር አትሰራም፣ ቤተሰቦቿን አትሳደም ምናምን። ብቻ ሄሉ እኔ ትመቸኛለች፣ ይቅርታ አድርጉልኝ። ማትመቻችሁ ካላችሁ ደግሞ አያገባኝም፣ ግን እኔ ትመቸኛለች። በቃ ሁሉ ነገሯ ደስ ይለኛል፣ ስነ ስርዓቷ እንዲሁ ካለባበሷ ጀምሮ ማለት ነው። እንዲሁ አለባበሷ ራሱ እኮ ሄሉ እኮ ምንም ይወጣላት ነገር የለም። ቀሚስ ስትለብስ በቃ ሰውነቷ እንደዚህ ግልጥልጥ ምናምን አታደርግም። በቃ ልክ ሴት ነው የምትመስለው፣ እንደ ሴት ማለት ነው። እና ይመችሽና ያኔ የለፋሁት ልፋት ትዝ አለኝ ከልጁ ጋር ሲመጡ ልጁ ለካ ሚስት አግብቷል። እኔ ካላጣመርኩ ብዬ ስለፋ ስለፋ ብቻ ወደ በፊት በፊት የምትከታተሏት ከሆነ አሁን አሁን የምትከተሏት አታውቁትም ይሆናል ብዬ አስባለሁ። እኔ ግን ያን ቪዲዮ በፊት የሰሩት እዚህ ልጅ ጋር ቪዲዮ ነበር እና እንደውም ሲጎራረሱ ካላጣመርን ብለን ድርቅ ብለን ነበር። ዞሮ ዞሮ እንግዲህ ፈጣሪ ያለው ነው የሚሆን። እንግዲህ ቢኒ ፍቅረኛ ነው ምናምንም አላለችም፣ ግን ስለሱ ጥሩነት ምናምን ምናምን አውርታለች።
ከዚህ በኋላ ደግሞ ቢኒ በተራው ቀርቦ እዛ ጋ ስለ ሄሉ ያወራል ብዬ አስባለሁ። ግን ደግሞ ደስ የሚል ቃለ መጠይቅ ነበር የተደረገላት። ያወራችው ነገርም እንደዚህ ወጣ ያለ የሚደብር ምናምን አይደለም።